ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናሌ ተከታታዮች፣ በእግዚአብሔር ፍጹም ሰላም መልካም ሁሉ ለእናንተ ይሁን እላለሁ። ሰለሞን ነኝ ከሰለሞን አፕ ቲዩብ። በመጀመሪያ ለዩቲዩብ ቻናሌ አዲስ የሆናችሁ ጓደኞቼ subscribe በማድረግ፣ ቀጥሎም የደወል ምልክቷን በመጫን በየጊዜው የምለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሳችሁ ይሁን ማለት ነው። በመቀጠል ወደ ዋናው ሀሳቤ ስገባ ዛሬ ስለ ጣና፣ በተለይ ደግሞ ጣናን በስፋት ይዞት ስለሚገኘው ስለ እምቦጭ አረም ያለኝን መረጃ አካፍላችኋለሁ። ከዛ በፊት ጣናን መሰረት አድርጋ ስለተቆረቆረችው ስለ ባህር ዳር ከተማ የተወሰነ ለጠቅላላ እውቀት የተወሰነ የምላችሁ ይኖራል ማለት ነው። እሺ፣ በመጀመሪያ ለጠቅላላ እውቀት ጣናን መሰረት አድርጋ የተቆረቆረች ባህር ዳር ከተማ በኢትዮጵያ ሰሜናዊ ምዕራብ አቅጣጫ በ11 ዲግሪ 38 minute ሰሜን latitude እንዲሁም በ37 ዲግሪ 10 minute ምስራቅ latitude አሳቢ መስመር ላይ በጣና ሐይቅ ደቡባዊ ዳርቻ ከባህር ወለል በላይ በ1800 ሜትር ከፍታ ላይ ትገኛለች። ባህር ዳር የተቆረቆረችው በ13ኛው መቶ ክፍለ ዘመን መግቢያ አዲስ ተመስርቶ በነበረው በሶሎሞናዊው ስርወ መንግስት ነው። ከተማዋ ጣና ሐይቅን መሰረት አድርጋ የተቆረቆረች ሲሆን ቀስ በቀስም መስፋፋት ችላለች። ስያሜዋንም ያገኘችው በዚሁ ጊዜ ሐይቁ ዳር ቤተክርስቲያን ለመስራት ታቦት ለማስቀመጥ በመጡ ቄስ ነው። እኒህም በአፈ ታሪክ እንደሚነገረው የባህር ዳር ስያሜን ያወጡት አጼ ሰርጸ ድንግል ሲሆኑ እሳቸውም ይህን ታቦት የት እናስቀምጥ ተብለው ሲጠየቁ ከባህሩ ዳር አስቀምጡት የተባሉት ሰዎች ለመንደሩ ባህር ዳር ብለው ስያሜ ያወጡለት ይላሉ። ይሁን እንጂ ከተማዋ እድገት ያሳየችው በ20ኛው መቶ ክፍለ ዘመን የመጀመሪያዎቹ 30 ዓመታት ውስጥ ነበር። ለእድገቷም አስተዋጽኦ ያደረገው ያላት መልክዓ ምድራዊ አቀማመጥ ምቹ መሆን እንዲሁም ለአዴት፣ ለመራዊ፣ ለጣና ሐይቅና ለበጌ ምድር ከተሞች አማካይ ቦታ ላይ በመሆኗ የንግድ ማዕከል እንድትሆን አድርጓታል። ቀስ በቀስም ኢኮኖሚያዊ ጠቀሜታዋ እየጎላ ሲመጣ ከአዲስ አበባ ባህር ዳር መንገድ እንደተዘረጋ በ2002 ዓ.ም. የባህር ዳር ፕላንና ጥናት አገልግሎት ያወጣው መረጃ ያሳያል። በ1930ዎቹ ማዕከላዊ መንግስት አስተዳደር መዋቅር ለውጥ በማድረግ የወረዳ ዋና ከተማ ሆናለች። ባህር ዳር አንዱ ከጣና ሐይቅ በዘለለ የምትታወቅበት ከተማዋን ያስዋበው ዘንባባዋ ነው። ዘንባባው እንዴት ወደ ከተማዋ ገባ ለሚለው በተለይም አንድ ትልቅ አባት አሉ። አቶ ዋሴ አካሉ ይባላሉ። እኒህ አባት የባህር ዳር ባለውለታ፣ በ1940ዎቹ የአትክልተኛ ኃላፊ የነበሩ እንዲሁም የባህር ዳር አስተዳዳሪ በነበሩት ፊታውራሪ ሀብተ ማርያም መጥተው ባህር ዳርን ሲያስተዳድሩ የዘንባባ ችግኙን አስመጡት። ይህንንም ዘንባባ በ8 መኪና ነበር በ1949 ዓመተ ምህረት ከአስመራ የመጣው። ከዛም አቶ ዋሴ አካሉ ይህንን ዘንባባ ተክለውና አስተክለው አሁን ከተማዋ ላለችበት ውበት ሰጥተዋታል። ለእኒህ ባለውለታም ምስጋና ይገባቸዋል። በአሁኑ ጊዜ ባህር ዳር በ8 ክፍለ ከተሞችና በ17 ቀበሌዎች ተዋቅራለች። ለምሳሌ ያክል እነዚህም አንደኛ ህዳር 11 ቀበሌ 11 ማለት ነው። ሹማቦ ክፍለ ከተማ ቀበሌ 8፣ ቀበሌ 9 እና ቀበሌ 10፣ ግሽ አባይ ክፍለ ከተማ ቀበሌ 1፣ ቀበሌ 2፣ ቀበሌ 5፣ ቀበሌ 6 እና 12፣ በላይ ዘለቀ ክፍለ ከተማ ቀበሌ 7 እና 17፣ ዳግማዊ ምኒልክ ክፍለ ከተማ ቀበሌ 14፣ ፋሲሎ ክፍለ ከተማ ቀበሌ 3፣ ቀበሌ 4 እና 15፣ ጣና ክፍለ ከተማ ቀበሌ 16፣ ሽንብጥ ክፍለ ከተማ ቀበሌ 13 ናቸው። ባህር ዳር የአማራ ብሔራዊ ክልላዊ መንግስት ርዕሰ ከተማ ስትሆን ከአጠቃላይ ስፋቷ 17.2% የሚሆነው በውሃ የተሸፈነ በመሆኑ በቱሪስት መስህብነት እየተጠቀመች ያለች ከተማ ስትሆን ከቅርብ ጊዜ ወዲህ ግን ይህ የቱሪስት መስህብ የሆነው ትልቁ የሀገራችን ሀብትና ቅርስ የሆነው ጣና ሐይቅ በእምቦጭ አረም እየተሸፈነ ይገኛል። ጣና ከመከራ ውሃ የተረፈ፣ ከኤዶም ገነት የተጨለፈ፣ የቃል ኪዳኗ መርከብን ያንሳፈፈ፣ ፍጥረቱንም ሁሉ ያተረፈ ሐይቅ ነው። በልብ አምሳያ የተሰራ ከልብ የመነጨ ሃይማኖት፣ እምነት፣ ታሪክ፣ ትውፊት፣ አርቆ አሳቢነት፣ ደግነትን አቅፎ ይዟል። በኢትዮጵያ ትልቁ ሐይቅ የሆነው ጣና ሐይቅ አጠቃላይ ስፋቱ 695 ነጥብ 8 695,885 ሄክታር ነው። ከሰሜን እስከ ደቡብ ያለው የሐይቁ ርዝመት 85 ኪሎ ሜትር ሲሆን ከምስራቅ ወደ ምዕራብ ያለው ስፋቱ ደግሞ 66 ኪሎ ሜትር ይገመታል። ጣና በፈረንሳይ መዲና ፓሪስ ከሰኔ 1 ቀን እስከ ሰኔ 5 2007 ዓመተ ምህረት ድረስ ጉባኤውን ያካሄደውና የብዝሃ ሕይወት ጉዳዩን የሚመረምረው ዓለም አቀፉ ምክር ቤት ጣና ሐይቅን በተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ድርጅት ዩኔስኮ በያዘው ብዝሃ ሕይወት ክምችት በቅርስነት እንደተመዘገበ ይታወሳል። ጣና ሐይቅ በጥንታዊ ቋንቋ በግዕዝ አገላለጽ ጻና ሐይቅ ይባላል። የኢየሱስ ክርስቶስ እናት ድንግል ማርያም በገዳሙ የነበራትን ቆይታ አጠናቃ ስትመለስ ጸአና በደመና በደመና ጫናት የተባለው በጊዜ ብዛት ለአሁኑ የሐይቁ መጠሪያ ስም ጣና መሰረት ሆኗታል ይባላል። ጣና ሐይቅ ምድር ጥፋት ውሃ በጠፋች ጊዜ ዘር እንዲተርፍ ቃል ኪዳን የተሰጠው የኖህ መርከብ ማየ መጉደል ሲጀምር በሰባተኛው ወር ከወሩም በ27ኛው ቀን በአናቱ ላይ ያረፈበት ታላቅ ሐይቅ ነው። የኖህ መርከብ ያተረፈበትን የኖህ ይቅርታ የኖህ መርከብ ያረፈበትን አራራት ተራራ በጣና ራስጌ ዘጌ ወይም የዩጋንዳ ተክለ ሃይማኖት ቤተክርስቲያን ላይ ይገኛል። በኢትዮጵያ ትልቁ በሆነው ሐይቅ ጣና በአጠቃላይ በውስጡ ከ37 በላይ ደሴቶች ሲኖሩት 27 ገዳማትን አቅፎ ይዟል። ገዳማቶች በ14ኛው ምዕተ ዓመት አቡነ መድኃኒነ እግዚእነ ባመነኮሷቸው ሰባቱ ከዋክብት ተብለው በሚጠሩት ቅዱሳን አባቶች የተመሰረቱ ናቸው። ከገዳማቶች መካከል ደብረ ማርያም፣ ክብራን ገብርኤል፣ እንጦስ ኢየሱስ፣ ቁራ ኪዳነ ምሕረት፣ መሀል ዘጌ ጊዮርጊስ፣ አቡነ ሀብተ ማርያም፣ አዝዋ ማርያም፣ ዳጋ እስጢፋኖስ፣ ይጋንዳ ተክለ ሃይማኖት፣ ናርጋ ስላሴ፣ ደብረ ሲና ማርያም፣ ማንደባ መድኃኔዓለም፣ ጣና ቂርቆስ፣ ክርስቶስ ሰምራ፣ ራማ መድኃኔዓለም፣ ኮታ ማርያም እና ሌሎችም ገዳማቶች ይገኙበታል። ሰባቱ ከዋክብት የሚባሉት አክሱም አቅራቢያ የሚገኘው የደብረ ባንኮል ገዳም መስራች አቡነ መድህነ እግዚ ደቀ መዛሙርት ናቸው። እነዚህም አቡነ ታዴዎስ የደብረ ማርያም መስራች፣ አቡነ ዘዮሐንስ የክብራን ገብርኤልና የእንጦስ ኢየሱስ ገዳም መስራች፣ አቡነ በትረ ማርያም የዘጌ ጊዮርጊስ መስራች፣ አቡነ ሂሩተ አምላክ የዳጋ እስጢፋኖስ መስራች፣ አቡነ ኢሳይ የማንዳባ መድኃኔዓለም መስራች፣ አቡነ ዘካርያስ የደብረ ገሊላ መስራች፣ ፍቅረ ዮሐንስ የጣና ቂርቆስ መስራች ናቸው። ገዳማቱ በውስጣቸውም ከተለያዩ የሀገሪቱ ክፍሎች የተሰባሰቡ ውድ የታሪክ ቅርሶችና የመካከለኛው ዘመን የሀገሪቱ ነገስታትን አጽም የያዙ ናቸው። በመሆኑም ገዳማቱ በተለያየ ጎብኚዎች ሲጎበኙ ይስተዋላሉ። እንግዲህ እነዚህ ሁሉ ቅርስና ሀብት የያዘው ጣና ሐይቅ ከዓመታት በፊት በእምቦጭ አረም እየተሸፈነ የሚገኘው። ለዚህም ከዚህ በፊት ህብረተሰቡ በጉልበትም በገንዘብም ሲረዳ ሲያግዝ ቆይቷል። የፌዴራል መንግስቱም ዶክተር አብይ አህመድ የክልሉ መንግስትም በተገኙበት ጣናንና በጣና አካባቢ ያሉ ነዋሪዎችን በመመልከት ለጣናም ሆነ ለደሴቶች እንዲሁም በጣና ዙሪያ ለሚኖሩ ማህበረሰቦች ኑሮ እምቦጭ አረም እየፈጠረ ያለውን ከባድ ተጽዕኖ በመመልከት መንግስት ይህንን አረም ለማጥፋት ድጋፍ እንደሚያደርግ ቃል የገባ ቢሆንም እስካሁን በምናየው ምንም የተደረገ ነገር የለምና አሁንም ጊዜው አልረፈደምና ህብረተሰቡም መንግስትም ከሀገር ውስጥም ውጭ ያሉ ባለሀብቶችም ይህን የጣና ድንቃር የሆነውን እንቦጭን ለማጥፋት እንረባረብ እላለሁ። ጣናን በመታደግ ቅርሶቻችንን እናድን። በቀጣዩ ቪዲዮ ላይ ደግሞ በጣና ሐይቅ ውስጥ ስለሚገኙ ደሴቶች እና ገዳማት እንዲሁም ሰሞኑን ስለደረሰኝ ደስ የሚል ዜና፣ ማለትም ለእምቦጭ አረም ማጨጃ የሚሆን ማሽን ስለመላኩ መረጃ ይዤ እቀርባለሁ በክፍል 2። ጓደኞቼ፣ ያው እዚሁ ላይ ያቆምኩት እንዳትሰለቹ፣ ደቂቃ በሄደ ቁጥር እንዳትሰለቹ ስለሰጋው ነው። በቀጣዩም እንደዚሁ አጠር አጠር እያደረኩ ለማቅረብ እሞክራለሁ። አዳምጣችሁ ከተመቻችሁ like አድርጉ። አዲስ የሆናችሁ subscribe እያደረጋችሁ የደወል ምልክቷን በመጫን በተከታታይ የምለቃቸው ቪዲዮዎች እንዲደርሱ ይሁን። ጓደኞቼ፣ ስላዳመጣችሁኝ እጅግ አመሰግናለሁ። እግዚአብሔር ኢትዮጵያን ይባርክ። አስተያየት ሀሳብ ካላችሁ ታች ላይ አስቀምጡልኝ። ማስተካከል ያለብኝ ማስተካከል እንድችል ማለት ነው። እግዚአብሔር ኢትዮጵያን ይባርክ። አመሰግናለሁ። ሰላም ለሁላችን ይሁን።